ቸኮሌቷ።
ወይ ወንድ የሚባል ስል ጓደኞች አሉኝ፣ የሰፈር ሰዎች አሉ። በፍቅረኛ ግን በህይወቴ ኖሮኝ አያውቅም።
ማርክ እንግዲህ ከፍቅረኛው ጋር ዛሬ እንደዚህ ምር ብሎበት መጥቷልና ምርጥ ጊዜ ነው ዛሬ ያሳለፉት። Wow wow እያለው እንግዲህ የኔ ቸኮሌት እየተባለች ታዝላ ነው የዋለችውና ዛሬ እንግዲህ ማርክ ከጓደኛው ጋር ብቅ ብሎ ነበርና እንግዲህ ከኮመታተሮችን ብዙ ጥያቄ ተጠይቆ ነበር። ብዙ ጥያቄዎችንም ተጠይቃ መልሳለች። ከዋኖቹ ከጥቂቶቹ እኔ ደግሞ ለእናንተ አቅርቤያለሁ ማለት ነው። እና እንግዲህ ከዋኖቹ ስንነሳ የመጀመሪያው ጥያቄ ጓደኛ አለሽ ወይ ነበረና ጓደኛ አለሽ ስትባል ጓደኛ ማለት ይሄ ጥያቄ ይለፈኝ ብላ ነበር። ነገር ግን መልሰዋለች ማለት ነው። ጓደኛ አብረውኝ የሚማሩ የሰፈር ማቃቸው ጓደኞች አሉኝ፣ ነገር ግን የፍቅር ጓደኛ በህይወቴ ኑሮኝ አያውቅም አለች ማለት ነው። Wow! ይሄን ስትለው ማርክ ማመን አቅቶታል። እንግዲህ ልጅቱ በጣም ቆንጅዬ ናት ከሚባለው በላይ ተማሪ ናት። የ12ኛ ክፍል ተማሪ ነችና እንግዲህ ስጦታም ተሰጥቶታል። የኔ ቸኮሌት እያለ ነው የሚጠራት። ስጦታም የሰጣት ቸኮሌት ነው ማለት ነው። እንግዲህ እንደዚህ match ለብሰው የመጡት ደግሞ እንግዲህ match የሚለብስ ምንድን ነው ፍቅረኛሞች ናቸው አይደለ? እኔ ራሱ በጣም ገርሞኝ ነበር እንዴት እንደዚህ match ለበሱ እያልኩኝ። ማርክ ግን ግልጹን ተናግሯል። እውነት ለመናገር እኔ እንዴት እንደሆነ አላቅም፣ ሁሉ ነገር match ነው የሆነ፣ እንዴት እንዲህ ሊሆን ይችላል ሲል ከዛ ቤኪ እኔ ነኝ የነገርኳት እንደዚህ ለብሳ እንድትመጣ እኔ ነኝ የነገርኳት ብሏል። እና ይሄ የኔ ስራ አይደለም የቤኪ ስራ ነው ብሎ ተናግሯል ማለት ነው። ብቻ ማርክ ወደፊቱ ደስታው እየተመለሰ ይገኛል። እውነት ለመናገር በጣም ደስተኛ ነው አሁን ላይ የፊቱ ሰላሙ እየተመለሰ ነው። ከዚያ ጭንቀት ሁሉ ሁሉም ነገር እኮ ለበጎ ነው አንዳንዴና እንግዲህ ይቺ ጓደኛው ቤዚ ናትና ቤዚ ነው ስሟና ምንም በህይወቴ የፍቅር ጓደኛ ኑሮኝ አያውቅም ማለች። እንግዲህ 12ኛ ክፍል ናት በነገራችን ላይ እና ተማሪ መሆኗንም በዚሁ አጋጣሚ ተናግራለች ማለት ነው። እንግዲህ ማርክ ደግሞ ይሄን ሲሰማ በቃ ማመን አቅቶት ማለት ነው። ጓደኛ የለኝም ስትል ማመን አቅቶት የሚሆነውን አጥቶ በደስታ ነው እንትን ያለውና ብቻ ምርጥ ጊዜ ነው ያሳለፉ። እሷ ከእሱ ጋር በመሆኗ እጅግ በጣም ደስተኛ ናት። እንዲሁም ተደውሎላት ስትመጣ ከቤት ትንሽ ደብሮኝ ነበረ፣ አንተ ስትደውልልኝ በደስታ ነው የመጣሁት ብላለች። አንተን ካገኘው ወዲህ ደስተኛ ነኝ ብላለች ማለት ነው። እንግዲህ ኮመንታተሮች ናቸው የፍቅር አጋር አላት የላትም የሚለውን ጠይቅ ተብሎ ነበር፣ ጠይቋል ማለት ነው። የኔ ቸኮሌት እያለ ነው የሚጠራት። እንግዲህ ቤዚ ነው ስሟ። ያው ትንሽ በእድሜ ትንሽ ትመስላለች፣ ነገር ግን ትልቅ ናት ብዬ አስባለሁ። ለምን የ12ኛ ክፍል ተማሪ ነች። እንግዲህ እንደነ ሀይሚ ማለት ነው። በጣም ቆንጅዬ ናት፣ ግን መልከኛ ናት ማለት ነው። እና እንግዲህ ማርክ ለማንኛውም ጠበቅ አድርገህ ያዝ። ለጊዜው እንኳን ለመረጋጋት እንኳንም ጓደኛ አገኘህ። የወደፊቱን ደግሞ እግዚአብሔር ያውቃል። አይዞ ግን የኛ ወንድም ሁሉንም ነገር ግን ታውቃለህ አንተ። ማርክ ማለት በጣም አስተዋይ ሰው ነውና ያው ሁሉንም ነገር ረጋታ ብሎ አረጋግጦ ነው እንግዲህ ወደ ፍቅር ዓለም የሚገባውና በአንዴው ደግሞ ተዘሎ አይገባም። አንዳንዴ ከባድ ነንና እንግዲህ እርግጠኛ ልንሆንም ላንሆንም እንችላለን። በህይወቴ እስካሁን ድረስ የፍቅረኛ የሚባል ጓደኛ የለኝም ነው ያለችው። እንግዲህ በአራት ነጥብ ማለት ነው። እና እንግዲህ ሊኖራትም ላይኖራትም ይችላል። እሷ ግን የለኝም ብላለች። እንግዲህ ደግሞ ምንም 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 ወንድ ምንም ያላየች እስከ 12ኛ ክፍል ድረስ ዩኒቨርሲቲ ጨርሰውም እኮ ስራ የሚይዙም እኮ አሉ፣ ራሳቸውን ጠብቀው የሚኖሩ እውነት ለመናገር ማለት ነው። እና አዲስ አበባም እኮ ብዙ ሴቶች ማለት ነው በጣም ራሳቸውን ጠብቀው የሚኖሩ በአላማቸው የሚጸኑ ብዙዎች ናቸው። አንዳንዶች ናቸው እንደዚህ ዝም ብለው ወለል ወለል ሲሉ የሚመስላቸው እንጂ ብዙም አሉ ማለት ነው ቁም ነገረኛ። ስለዚህ ከእነዚህ ውስጥ አንዷ ቤዚ ከሆነች ደግሞ ማርክ እድለኛ ነህ፣ የልብህን አይቶ ነው የሰጠህ ብዬ አስባለሁ። እና እንግዲህ ማርክ የምታውቁት ሁላችንም የምናውቀው በሚዲያ በጣም ትዕግስተኛ፣ በጣም ጨዋ ከሚባለው በላይ ማለት ነው። ለነገሮች ሁሉ በዝምታ የሚያልፍ ምርጥና አስተዋይ ልጅ ነው ማርክ ማለት ነው። በቃ ትልቅ ሰው ማለት ነው። እውነቴን ነው የምናገራችሁ። ትልቅ ሰው ስላችሁ በእድሜ ሳይሆን አስተሳሰቡ፣ ትዕግስቱ፣ ለነገሮች ሰዎችን ማስቀየም አይፈልግም። Prank እንኳን ሲሆን ያለው ትዕግስት በቃ ብዙ ነገር እየተባለ ዝም ነው የሚል፣ ሁሉን ነገር በዝምታ ነው የሚያሳልፍ። እንዲህ አይነት ሰው ደግሞ በጣም ትዕግስተኛ ነው እና የወደፊት ህይወቱም እጅግ በጣም ጥሩ ነው የሚሆነው። ስለዚህ እንግዲህ ከሄሉ ጋር ያለው ነገር አበቃ ማለት ነው። እንግዲህ እኛም ተስፋ እንቁረጥ። ሄሉዬም እንግዲህ የራሷን ህይወት ትጀምራለች። አንድ ቀን ፍቅረኛ አለኝ ብላ ደግሞ እሷም ታመጣ ይሆናል። ዊና አንድ ቀን ዱብ እንዳረጋት ማለት ነው፣ ይሄ ወርዲን ማለት ነው። እንግዲህ ሄሉም ይዛ ትመጣለች ብለን እናስባለን። ስለዚህ ውድ ቤተሰቦች እኔ በጣም ደስ ብሎኛል። እንግዲህ አብረው እንደዚህ ፏ ድምቅ ብለው ስለመጡ ደግሞ ቀላል ናት። ኧረ በስመ አብ ሸንቀጥ አድርጎ ነው አዝሏት የመጣ ማለት ነው። እኔ ግን ያለባበሳቸው ሁኔታ ትንሽ ጠዋት ላይ ፎቶ ሳይ ገርሞኝ ነበር፣ ግን ሚስጥሩ ተነግሯል። ማለት እንደዚህ ለብሳ እንድትመጣ ካሜራማኑ ቤኪን ታውቁታላችሁና ቤኪ ነው እንደዚህ ያደረገ እንጂ የማርክ ሁኔታ አይደለም። ማርክ በጣም ደስ ብሎታል። እንግዲህ ምሳም እንደሚበሉ አሪፍ ቦታም ወስዶ እንደሚያዝናናት፣ ማርክ ደግሞ መኪና መንዳት ይችላል፣ ጎበዝ ነው። ራሱ መኪና እየነዳ ነው እዛ ሲሄድ የነበርና ምርጥ ጊዜ ነው እንግዲህ እያሳለፉ ያሉት። እሷ ደግሞ ደስተኛ ሆናለች እንግዲህ ወደዋለች ማለት ነው፣ በጣም ማለት ነው ከሚባለው በላይ። የአዲስ አበባ ሴቶች እንግዲህ ሙጭጭ እያሉ ነው ማለት ነው፣ ልክ እንደ ሩታዬ ማለት ነው። ሩታ እንግዲህ አብርሽን I love you ሙጭጭ ብላ ይሄው በቃ አሉ ማለት ነው። የሩታማ በጣም ብዙ ዋጋ ነው የከፈለች ከሚባለው በላይ። እና ሩታዬ የሩታ በጣም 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 እኔ እንጃ ብዙ ነገር ራሱ ቢደረግላት ይሄ ነው ሊባል አይቻልም። ብዙ ነገር ነው ያሳለፈች ሩታ፣ ያልተባለችው ነገር የለም። አብርሽ እና ሩታ ያሳለፉት ፈተና ፈተና አይባልም የእነሱ ፍቅር ማለት ነው። እና እጅግ በጣም ብዙ ፈተናዎችን አልፈዋል። ስለዚህ እንግዲህ ደግሞ ከአዲስ አበባ ይሄው ማርክም አንዲቱን ጠለፈ ማለት ነው። Wow ይቀጥላል። የቡታጅራ ዩቱበሮች እንግዲህ አንዳንድ እያሉ ወደ አዲስ አበባ መጥተዋል። በቃ እንግዲህ እያገቡ እዚሁ አዲስ አበባ ነው የሚቀሩ ማለት ነው። እና ጥሩ ነው እንግዲህ በርቱ። እንግዲህ የቡታጅራ ዩቱበሮች በመተባበርም በማደግም ውስጣችሁም ያለው ቅንነት በጣም ደስ ነው የሚለው እውነት ለመናገር ማለት ነው። ማለት ስትተባበሩ አንዱ ቢስ አንዱ የአንዱ ደስታ ለአንዱ ያስደስተዋል። አንዱ 100,000 ሲገባ አንዱ ባለቤቱ ሳይሰማ ጓደኛው surprise ያደርገዋል። ይሄ ነገራችሁ እጅግ በጣም ነው የሚያስቀናን እኛን ማለት ነው። ሌሎች ዩቱበሮች ከቡታጅራ ዩቱበሮች ተማሩና እርስ በርሳችን እየተደጋገፍን ማደግ ነው ያለብን እንጂ እስከ መቼ ድረስ ነው በር ላይ ቁመን የምናይ? ቪዲዮ ስንለቅ በር ላይ ቁመን የምናይ በጣም ብዙዎች ነን ከሚባለው በላይ ማለት ነው። 30 40 ሰው መጥቶ like የሚያደርገው ወይ አምስት ወይ ስድስት ሰው ነው። አያችሁ፣ 30 ሰው ከመጣ ይቀር ምን አለ like አድርጎ ቢሄድ ምን ችግር አለው? ቪዲዮን እኮ አይታችሁታል። ካያችሁት like ብታረጉ መቼም አያስከፍልም። እና በር ላይ ቆማችሁ የምታዩ ስለምንድን ነው? ገብታችሁ like አድርጋችሁ ብትወጡ message እንኳን ባጽፉ ማለት ነው። እና እስኪ መተባበር ይልመድብን። ኧረ ተው ዩቱበሮች፣ ትንንሽ ዩቱበሮች እርስ በርሳችን እንደጋገፍ። እስከ መቼ ድረስ ነው እንደዚህ በር ላይ ተንጠልጥለን ቆመን ምንም like ለማድረግ ምን ያስከፍላል? ምንም አያስከፍልም። ቅንነት መልካምነት ለራስ ነው ይባላል እና በተግባር እና።